ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የአብርሃም እንግዳ መርሃ ግብራችን ዛሬ እዚህ ወይራ ሰፈር አካባቢ ተገኝተናል። የተገኘንበት ዋናው ምክንያት ደግሞ የዛሬው የአብርሃም እንግዳችንን ፍለጋ ነው። አግኝተናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ መርሃ ግብር ጋር ስትሆኑ ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር ካደረጋችሁ ከዛሬው የአብርሃም እንግዳ መርሃ ግብራችን ከጎጃም ብቸና እስከ አሜሪካን ዘመን የማይሽረው ትውልድ የማይዘነጋው ስራን የሰሩ ባለታሪክ አንጋፋ ሰዓሊና ቀራጺ ቀሲስ አዳሙ ተስፋው እንዲሁም ከባለቤታቸው ከወይዘሮ ሙሉ ብርቄና ከልጅ እንዲሁም ከልጅ ልጆቻቸው ጋር ያማረ ቆይታ እናደርጋለን። አብራችሁን ሁኑ። እንግዶቼ ይህንን መርሃ ግብር በቤታችሁ እንድናከናውን ፈቃዳችሁ ስለሆነ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። እድሜ ከጤና ይስጥልኝ አባቴ።
አሜን፣ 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 አሜን። እናንተንም ያቆያችሁ።
አሜን። ቀሲስ እንዴት ሰነበቱ? ደህና ነዎት? ይበረታሉ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን።
እሺ፣ እንዳው ቀሲስ ሰዓሊና ቀራጺ ናቸውና ቀሲስ አዳሙ ተስፋው ማን ናቸው ለሚሉት ተመልካቾቻችን እስቲ ባጭሩ ራስዎትን ያስተዋውቁና መርሃ ግብሩን ይጀምሩልኝ።
አዎ፣ አዳሙ ተስፋው የምባለው እኔ ነኝ። እንግዲህ መቼም ሁሉም የሚያውቀኝም ያውቀኛል፣ የማያውቀኝም መቼም በአሁኑ ሊያውቀኝ ይችላል። ግን ስኖር በዚያ በብቸና ቅዱስ ጊዮርጊስ ቤቴም ሁሉም ማንኛውም ሁሉ ከዚያው ከደጀ ሰላሙ አካባቢ ነው። ከመውጫው ከዚያው ከበሩ ውስጥ ላይ ከዚያ ከመኝታ ተነስቼ ያው ሁሉ መቼም ያው ነገሩን እንዳይበዛብህ ብዬ ነው እንጂ በሙሉ በአካባቢያችን ያሉ መርጌቶች ናቸው በሙሉ የዜማ፣ የቅኔ፣ የመጽሐፍ፣ የንባብ አካባቢው ሁሉ በሙሉ። ከዚያ መሀል ጠዋት አባቴ ቄሰ ገበዝ ተስፋ ይባላሉ። እናቴ ደግሞ ወይዘሮ መለሰኝ ንጉሴ ይባላሉ። አባቴ ብድግ ብለው ወደ ቤተ ክርስቲያን፣ ወደ ኪዳን፣ ወደ አገልግሎት ሲሄዱ ትንሽ ቆይና እኔ ተከትዬ ብር ብዬ ነው የምሄድ። እሄዳለሁ። እዚያ እቆይና ሳበቃ ደግሞ ተመልሼ ደግሞ ወደ እናቴ ሮጥና ደግሞ ወደ ቤት እገባለሁ። ኋላ እንዲያ እያልኩ አደግኩ። በኋላ በትምህርት ስደርስ ያው እዚያው ያው ሁሉም ስላለ እዚያው ገባሁ። የሚሆንኝን ተማርኩ። ሳይበዛም ሳያንስም በሁሉም ተሳትፌ ደረስኩኝ። ከዚያም በሕግ ተወሰንኩ። መጀመሪያ ዲቁና አመጣሁ። ዲቁናያን ሳመጣ እንግዲህ ይቅርታ አድርጉልኝና እንዳይበዛ እንጂ መንገዴ ሁሉ ብዙ ነው። ገና ዲቁና ላመጣ ስመጣ ገና ሕፃን ነኝ። ከነጋዴ ጋር ነጋዴዎቹ በቅሎ ጭነው ከዚያ ከብቸና ከየትም ከዚያም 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 ያሉ ሰዎች በቅሎ ጭነው አዲስ አበባ ድረስ በቅሎ ጭነው በእግራቸው ነው የሚመጡ። በዚያን ጊዜ መኪና ቢኖርም እንደዚህ እንትን የለም። ኋላ ከእነሱ ጋር አባቴ ይዘው ይመጡ ክህነት ላስከኑ ለዲቁና።
በስንት ዓመት ይሆናል? በዛ ዘመን የስንት ዓመት ልጅ ነበሩ ቀሲስ?
እንደው ብቻ 14 እንደ 15 ይሆናለሁ።
ከብቸና አዲስ አበባ?
አዎ፣ በእግሬ መጣሁ።
በእግሮት?
ጥር ጥር አድርገዋል። መጣሁ። አቡነ ቄርሎስ ነበሩ። ከእሳቸው ጋር ተቀብዬ በ7 ቀን ደረስኩ። በ7 ቀን ደረስኩ። አባይንም እሽኮኮ አባቴ ይዞ ነው ያሻገረኝ። ከዚያ መጣሁ ደረስኩ። ተመልሰን ደግሞ ያው በ7 ቀን ደረስን እና እንደዚህ ሆኜ በዲቁና ሳገለግል ቆየሁ። በኋላ ደግሞ በቅስና ደግሞ እንደዚህ ገባሁ።
ደግሞ በቅስናያም ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን ወደዚያ እያሉ በጉልበቴ ሳገለግል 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 እቺ የስዕል ፍቅር ስላለኝ ከወዲያም ከወዲህም ከወዲያም ወዲህም ቅርጹንም ምኑንም ሁሉም እሞክራለሁ። ተቀምጬ ነው መሆኑ። ኋላ ወደዚያ ስሜቴ ወደዚያ እየነቃ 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 ሲሄድ ያንን እየጀመርኩ እንዲያ ስል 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 በኋላ ወደ አዲስ አበባ መጣሁ።
ጥሩ፣ አዲስ አበባ ላይ እንቁምና እንግዲህ እነዚህ ሰፋ ያለ ቤተሰብ ነው። እድለኛ ኖት። የልጆችና የልጅ ልጆች ነው ዛሬ ታጅበው እንዴት እንደምታመሩ በጣም ነው ደስ የሚለው። እስቲ እነሱን ደግሞ ለተመልካች አስተዋውቄ ወደ እርስዎ እመለሳለሁኝ። ቀሲስ ወይዘሮ ሙሉ
እሺ።
አቤት።
እንዴት ኖት?
እግዚአብሔር ይመስገን።
ደህና ኖት? ይበረታሉ?
እግዚአብሔር ይመስገን።
እንደው ራስዎትን እስቲ ያስተዋውቁ።
ወይዘሮ ሙሉ ብርቄ እባላለሁ።
እሺ።
የቤት እመቤት ነኝ።
የቀሲስ ባለቤት ኖት?
አዎ።
እንደው በስንት ዓመተ ምህረት ነው የተጋባችሁት?
ያን ዓመተ ምህረቱን እንኳን አላውቀውም።
እሺ፣ በስንት እድሜዎት ነው ያገቡት?
በ20 ዓመቴ ነው።
በ20 ዓመት ነው የተጋባችሁ?
አዎ።
አሃ፣ ረዥም ዘመን ነው።
አዎ፣ እዚሁ አዲስ አበባ ነው የተጋባ ነው።
እዚሁ ነው የተገናኛችሁ?
አዎ።
እሺ።
እኔ ወይንሸት አዳሙ፣ እዚህ ጋር ደግሞ ታናሽ እህቴ ሀና አዳሙ፣ ሌላ ደግሞ አለ ውጪ ነው በአሁኑ ሰዓት ህዝብ አዳሙ፣ የዛ ጋር ደግሞ አንድ ወንድሜ ፋንታውን ሙሉጌታ ይባላል። እዚህ ጋር የኔ ልጅ ናት ኢየሩሳሌም ሽበሽ ትባላለች። እዛ ጋር ደግሞ የኔ ልጅ ነው ወንዱ ፋሲካ ሽበሺ። እዚህ ጋር የእሷ ልጅ እዚህ ጋር ቅዱስ ዳንኤል ይባላል። እዛ ጋር ውጭ ያለው ህዝብ ያልኩሽ የህዝብ ልጅ ናት። ማቲ ሶሎሜ አዳሙ ትባላለች። ሶሎሜ ህዝበ።
ፍቅሮች ናቸው። ማምዬ እንደው ቀሲስ አዳሙን ሲያገቡ የዛን ዘመን ጋብቻ ስርዓት እስቲ በትንሹ ያውጉን።
አቤት። ያው እንግዲህ እንዳሁኑ ሳይሆን እንደ ድሮው ነው። እንደ ድሮው ነው። አይ ያሁኑ የተለየ ነው፣ ያኔ የተለየ ነው።
እኮ የዛኔውን የጋብቻ ስነ ስርዓት ያውጉና። ሽማግሌ ልከው ነው ጠልፈው ነው ወደው ነው የገቡት? እስቲ እንዴት ነው ስርዓቱ? እሱን ያውጉኝ እስቲ እማዬ።
ሽማግሌ ልከው ነው።
አረ መጀመሪያ ፍቃድዎትን ጠየቁ። እሺ ካሉ በኋላ ነው ሽማግሌ የተላከው?
አዎ።
አረ እሺ። ቀሲስ
አቤት።
እማማ እንዴት አይነት ሚስት ናቸው?
በጣም ጥሩ ናት። በጣም በጣም ለሰው የምታዝን፣ ለእኔ በተለይ በጣም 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 ታዝንልኛለች። እዚያ እንደዚህ አንገቴን አቀርቅሬ ስውል እህል እንኳን የምታቃምሰኝ እሷ ናት። የዚያው የእንትኑ ፍቅር ይዞኝ ስል እሷ አስደስታ እባክህ በእህል ቅመስና ደግሞ ስራ እያለች በጣም ነው እሷ ብትኖር ነው እንዲህ እዚህ የደረስኩ እንጂ አልደርስም ነበር።
ጥሩ። እንደው ካህን ከሆኑት አባቶት ጋር ቤተክርስቲያን ሲሄዱ ለረጅም ሰዓት ግድግዳ ላይ ያፈጡ ነበር ይባላል። ምን አለ ግድግዳ ላይ የሚያፈጡት?
ቅድም እኮ ነገር ብዬሻለሁ።
እሺ።
ፍቅር ስለያዘኝ ብቻ ደግሞ ጨመር ላድርግበት። የአባቴ ታላቅ አባት ሰዓሊ ነበሩ። አለቃ ካሳ ይባላሉ።
እሺ።
ኋላ እነሱ የሳሉት እዚያ ብዙ ናቸው ሰዓሊዎቹ። ቤተክርስቲያኑ ሌላ ነው ሌላ ነው። እንዲህ እንደዚህ ነው የማንጋጥጠው። ስገባ የእሱ የስዕሉ ፍቅር ነው የሚይዘኝ። በኋላ ያንን አይና ሳበቃ ሳይ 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 ቆይና እሄድና ደረጃው መቼም ያምራል፣ በጣም ቆንጆ ነው። ኋላ ያ ድንጋዩ መቼም እንዲያው ያሳዝናል። ከሰሌን ይዝና ሳበቃ ያን እንዲህ አንጋጠጥኩበትን ያየሁትን እዚያ ደረጃው ጋር እንዲህ ደረጃው ላይ ስላለሁ እዚያ እንደዚህ ስል ስል የወጣ የገባው ሁሉ ሰው ያ አድ ይሆናል ይሄን የሚያደርገው ነው የሚለኝ ሁሉም። መቼም ሌላ ከሰል የሚያበላሽ ከኔ እንትን የለም፣ ሁሉም መኖር አለ። ግን እኔ ድንጋይ አግኝቼ ጠፍጣፋ ድንጋይ ጠፍጣፋ ነገር አግኝቼ ጥያት አለ ድቢያችን እዚያች ላይ እንዲህ ከስዬባት እንደዚህ አድርጌ ነው እና በከሰል የትንታግ የለም እኛ ከሰሉ ይሄ በሱ ነው እንደዚህ እና ይሄ ወደ ላይ ያጋጥጣሉ የሚባለው ይሄ ነው።
በምንድን ነው የሚስሉት አባ?
የዚያ ፍቅር ይዞ ነው። ደግሞም በኋላ ቆይቼ ቆይቼ ደግሞ ባሃ ድንጋይ ነበር፣ ባሃ የሚባል የሚቀርጽ አለ ቅርጽ። ስዕሉን ደግሞ ተውኩና ደግሞ እሱን ደግሞ ያንንም ወደዚያ ያንንም ወደዚህ እያደረኩ ደግሞ በዚያን ደግሞ በቅርጹ ደግሞ በዚያ ደግሞ መቼም እግዚአብሔር ሲገልጽ ይሄን አይባልም፣ ሲሰጥ መቼም ቸር ነው አይደለም። ያንንም ሰጠኝ። በዚያው ዝም ብዬ ቁጭ ብዬ ተቀምጬ ደግሞ ልጆቹ አሉ፣ ተማሪው አለ፣ ምኑ አለ፣ በሙሉ ከቦኝ ነው የሚውል። ያም ይሄን ስራልኝ ይላል፣ ያም ይሄን ስራልኝ ይላል። የእነሱ ደግሞ እየሰራሁ ደግሞ እንዲህ እያልኩ እንደዚህ እድሜን ያሳለፍኩት በዚህ ነው።
ጥሩ እሺ። ተመልካቾቻችን ቆይታ እያደረግን ያለነው ከአንጋፋው ከእድሜ ባለጸጋው ሰዓሊና ቀራጺ ቀሲስ አዳሙ ተስፋው ቤተሰብ ጋር ነው። ቆይታችሁን አሁንም ከኛ ጋር አድርጎ። እማዬ ቀሲስ ምን አይነት ባል ናቸው? እስቲ ግለጿቸው።
አዎ እንግዲህ አብረን ለ55 ዓመት ኖርን።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ያው ተሳስበን ምን ብለን ያው እዚህ ደርሰናል።
አዎ ይህንን የምንጠይቀው እኮ ለእኛ ተሞክሯችሁ ትምህርት እንዲሆን ብለን ነው። ምን ያህል ልጆችን አፈራችሁ?
7 ወልጄ ነበረ። አሁን እነዚህ ናቸው ያሉኝ እንግዲህ 2 3።
እግዚአብሔር ይመስገን። እንደው በምን አይነት ስነ ምግባር ልጆችን ታሳድጉ ነበር በዛ ዘመን?
ያው በጥሩ ስነ ምግባር ተመክረው ተቀጥተው እግዚአብሔር ይመስገን ሁሉም ደህና ናቸው ልጆቼ፣ ጥሩ ናቸው። አንድም እንትን የሚያስቀይመኝ ልጅ የለም። ያው እሱም ልጄ ነው፣ ሌላም አለኝ ውጪ። እነሱ ሁለቱ ናቸው። ያው እግዚአብሔር ይመስገን እነዚህን አትርፈውልኛል። ሰላም ኑሮ ነው የምኖረው።
እሰይ። እንደው ቀሲስ ምን አይነት ባህሪ ነው ያላቸው? ሲስሉ መጽሐፍ ሲያነቡ ነው ብዙ ዘመናቸውን ያሳለፉትና እሳቸው ስዕል ሲስሉ መጽሐፍ ሲያነቡ እርስዎ በምንድን ነው የሚያግዙት? ቅድም እሷ ናት የምታጎርሰኝ ብለዋል። እሷ ከጎኔ ስላለች ነው እዚህ የደረስኩት ብለው ክብር ሰጥተውታል። በእውነት እንደምን አይነት ባህሪ ነው ያላቸው ቀሲስ?
ልክ ነው። ያው ተቻችለን እሳቸውም ቢቆጣ ቢሉ እኔ ችዬ እኔም ደግሞ ሳጠፋ ችለውኝ ነው ጥሩ ሁኔታ ነው የኖር ነው። እንግዲህ ጥሩ ናቸው፣ ጥሩ ባል ናቸው።
ኧረ እርስዎን አልሳልዎትም እንዴ?
በእውነት
ሳልዎት ወይስ አልሳልዎትም?
ያው እዛ ማዶ።
ኧረ እርስዎ ኖት እንዴ?
አዎ።
አሳምረው ነው የሳልዎት እኮ። በጣም ነው የሚያምረው ስዕሉ።
ቆንጆ ነው።
አሃ ስለው እንደው ሲያሳዩት ምን አሏቸው?
በጣም ደስ አለኝ። ጥሩ ነው፣ ጥሩ ነው። እኔ ሰርተው ማንኛውንም ስዕል ሰርተው ሲጨርሱ ይልኝ እንዴት እንደሆነ ይሉኛል።
አስተያየት ይጠይቃሉ።
አዎ ይጠይቁኛል። እና እዚህ ቦታ ጎሏል፣ ይሄን እንደዚህ ብታደርጉት ስላቸው ምክሬን ተቀብለው ይሰራሉ ያንን ያልኳቸውን። ስለዚህ በቃ ጥሩ ይሆንላቸዋል።
አሃ ጎበዝ ሀያሲ ኖት እርስዎም ማለት ነው። አስተያየት ይሰጣሉ ከጎን ከጎን።
አዎ
አሃ ጎበዝ። በዚህ መተጋገዝ ውስጥ ነው እዚህ የደረሳችሁ።
አዎ
የሚያስቀና ነው ይሄ። እስኪ ለወይንዬ ስጫት ማማ። እንደ ወይንዬ ቀሲስን ከጉልምስና ዘመናቸው ጀምሮ እንደው ነፍስ እስካወቅሽ ጀምሮ እስካሁን ድረስ እንዴት አይነት አባት ናቸው? እስቲ እሱን አውጊኝ።
አመሰግናለሁ። በእውነት በጣም አመሰግናለሁ ይህንን እድል ስለተሰጠኝ። እጅግ ከባድ ጊዜ ነው ያሳለፈው። በጣም ከባድ ነው። የስዕል ጥበብ ማለት በጣም ይከብዳል። ውጣ ውረድ አለው። ረጅም ሰዓት እኔ እንግዲህ ከልጅነቴ ጀምሮ ሳውቀው እስከ ነፍስ ድረስ ያለው ነገር በልጅነቴ ያው ብዙም ወደ እንትኑ አይገባኝም፣ ግን ረጅሙን ጊዜ ለብቻው ጋለሪ ያለችው ረጅሙን ጊዜ በጠረጴዛ ላይ ቁጭ ብሎ እንደዚህ አንገቱን ሰብሮ ነው የሚውለው። እኛ ጠዋት ትምህርት ቤት ሄደን ማታም ስንመጣ እዛው ነው፣ እዛው ምሳም እዛ የሚበላበት ሰዓት አለ። ያው እንዳለሽ ቅድም እናታችን በጣም ጎበዝ ናት። ያው ምሳውንም ቡናውንም እዛው አልነሳም። አንዳንድ ጊዜ የስዕል ጥበብ እዛው ይይዝሻል። ቆይችን ትንሽ ቆይችን ትንሽ ሲል አይ በቃ እዛው ይዤሎት እመጣለሁ ብላው እዛው ጠረጴዛው ላይ እንዳለ ነው የምታቀርብለትም። ቡናውም እዛው እዛው በልቶ እዛው ነው ቁጭ የሚለውና ከባድ ጊዜ ነው ያሳለፈው እኛን ለማሳደግ ማለት ነው። እጅግ እንደገና የቀለም እጥረት ይኖራል። ቀለሞችን ለመግዛት ራሱ በቂ ሽያጭ ላይ በጣም ከባድ ጊዜ ነው ማለት ሽያጭ ላይ ነገ ዛሬ ምናምን እያሉ ጋለሪዎች ጋር ብዙ ጊዜ ቶሎ ሳንቲም የማግኘቱ እንትን እጥረት አለ በጣም እና ቀለሞች በጣም ሲቸገር በጣም አስታውሳለሁ።
እኔ እንግዲህ ልጅ ሆኜ ማለት ነው። ከዛ በኋላ ግን ያው እኛ ወደ ምናልባት ጥያቄሽ እንትን አይበልና ወደ ጥበቡ እንዳንገባ በጣም ጥረት ያደርጋል። ከባድ ጊዜ ስለሆነ ማለት ነው። ከባዱን ከባድ ነው እጅግ ለሱ ያው ፍቅሩ ስለገባ በልጅነቱ ጥሎት የሚወጣ አይነት አይደለም እና እንዳልኩሽ ለማሳደግ በጣም ከባድ ጊዜ ነው ያሳለፈው። እኛን ጋለሪዎች ጋር ሄዶ ስዕሎቹን ወስዶ ሳንቲም ሳይዝ የሚመጣበት ጊዜ አለ። እኔ ካደግኩ በኋላ ነው ይሄ ስሜት የገባኝ ምን አይነት ከባድ እንደሆነ ማለት ነው። እና እኛ ካደግን በኋላ በተለይ እኔ ትንሽ ወደ ሙያው የመግባቱ እንትን አለ፣ ሁላችንም አለን፣ ግን ትንሽ ወደ እሱ የመግፋቱ ነገር ነበረኝና የማገዙ ነገር ከእሱ ጋር የመተጋገዝ ነገር ፍላጎት አድሮብኝ ስዕሎችን ይዤ ሄጄ በየጋለሪው እየዞርኩኝ የመሸጡን እንትን አግዘው ነበር እና ያኔ ምን አይነት challenge እንዳለው የገባኝ የዛኔ ነው።
አግዘሻቸዋል።
እና እነዛን ስዕሎች ይዘሽ ሄደሽ ቆይ ትንሽ ጠብቂ የምትባይበት ጊዜ አለ። ከጋለሪ ወጥተሽ ውጭ ትቆሚያለሽ። እንግዲህ ያ ስሜቱ እንግዲህ father ምን ያህል ሰዓት ነው አባቴ ምን ያህል እንትን አንድ አፍታ እዛ ውጭ ቁምና ጠብቅ ወይ እስኪሸጥ ይሁን ወይ ምን እስኪሆን ድረስ አላውቅምና ውጭ አሁን ስዕሎቹ በአብዛኛው እንግዲህ በፊት በብራና ነበር የሚሰራው።
እስኪታይ ነው ምንድን ነው?
የውጭ ዜጋ ነበረች አንዲት ኢጣላዊት።
አሁን ልመጣ ነው። እሺ።
እሷ በጣም እጅግ በጣም ባለውለታው ናት። እሷ ወዲያው ነው ወስዳ በቃ በጣም ጥሩ ጊዜ ነበር። እንደውም ይህን ሁሉ ቤት የሰራው በእሷ ሽያጭ በሚያገኘው ነገር ነው። እኛም ጥሩ እድገት ላይ ነው ያደግነው በእሷ ጊዜ በነበረችበት ሰዓት ጊዜ ማለት ነው። እና እሷ ከሄደች በኋላ ከባድ ነው፣
አይደለ? አዎ፣ የስዕል ጥበብ እንደው ብዙ እንትን የማይሰጥበት ነበር፣ ትኩረት የማይሰጥበት ዘመን ስለነበረ ነው።
ከባድ ነው በጣም። አዎ
እንዳሁኑ ቢሆን ከዚህ ከፍ ባለ ኑሮ፣ ከዚህ ከፍ ባለ እውቅናው ዓለምም ያውቃቸዋል።
እውነት ነው።
ማንም ሳይታወቅ ነው የታወቁት። ባለኝ መረጃ በማጠያየቅ ጊዜ በርካታ ሰው ያውቃቸዋል።
አዎ እውነት ነው።
ከብቸና ጀምሮ አዲስ አበባ፣ ከአዲስ አበባ እስከ አሜሪካ ይታወቃሉ ቀሲስ። እና ጊዜው ነው የጎዳቸው ብዬ ነው እኔ የማስበው።
እውነት ነው። አዎ
በዛ ዘመን ለስዕል ጥበብ ትኩረት የማይሰጥበት ጊዜ ስለነበረ ነው። ጥሩ፣ እንደው ከቤተሰብ ውስጥ እንግዲህ የመጀመሪያ ልጅ ነሽ።
አዎ
የእሳቸውን ፈለግ የተከተለ ልጅ አለ ወይ? ቅድም እንደው ልታነሺ ሞክረሻል።
አዎ አዎ ሁሉም ይሞካክራል። በእውነት ነው የምልሽ ይሞካክራል። ግን እንዳልኩሽ ነው አስቸጋሪ እንትን ስለነበረ የእሱን ውጣ ውረድ ስላሰበው ነው መሰለኝ ወደ ትምህርታችን እንድንገፋ ነው ያደረገን ሁላችንም ማለት ነው። እንደውም አንዱ ቅድም ጠቅሳለች፣ አንድ ወንድማችን ታናሽ ነበር፣ አሁን በአሁኑ ሰዓት የለም በህይወት። እሱ በጣም ገፍቶበት ነበረ፣ ጥሩ ላይ ነበር ያለው። እኔም ትንሽ ሞካክራለሁ እንዳልኩሽ እና ያው የግድ በቃ መውጣት አለብን። ትክክል ነው ውሳኔው። ወደ ትምህርታችን ሄደን የገቢ ምንጭ ማግኘትና እነሱን የመርዳት የመጦር በቃ የግዴታችን ነውና ሁላችንም ወደ ተለያየ ሙያ ሄድን። ግን ያው ተቀራራቢ ሙያ ውስጥ ነን ያለ ነው። ያ ነው እንጂ አልገፋንበትም። አለን hint ኡ አለን።
ምን ሙያ ውስጥ ነው ያለሽው? ወይንዬ?
እኔ አሁን ሚዲያ ላይ ነው ያለሁት።
አሃ።
ጀርባ በ video editing ላይ በአንዳንድ ፕሮግራሞችን አዘጋጃለሁ።
አሃ።
እዛ ላይ ነው ያለሁት።
አሁን ይቅርታ ብታደርግልኝ
ጎበዝ። እሺ። እሺ እሺ ቀሲስ።
በዚህ ላይ የምጨምርበት አሁን እሷ የተናገረችው በጣም ያንን መከራዋን ነው። እኔን የማየውን መከራ አይታ ነው እንጂ ትምህርቱን በደንብ ልትቀጥልበት ፈልጋ ነበር። ግን ሁኔታውን ስታየው በጣም ከባድ ሆነባት። የዚያን ጊዜ አሁን ጣሊያን ያቻ ጣሊያኗ አለች፣ እዚያ ፒያሳ ውስጥ ነው የምትሸጥ። ሴትዮት በጣም በጣም ባለሙያ ናት። በጣም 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 እንደው ከመጠን የበለጠች ልጅ እንዴት አድርጎ እንደተነደፈ እንዴት አድርጎ እንደተቀባ ደግሞ ይሄ ስዕሉን ደግሞ በዘመናዊ መልክ የተሰራውን እሺ አትልም፣ አትቀበልንም። ይሄ የሀገራችን ባህል አለ አይደለም?
አዎ።
ክርስቲያኑ የነገስታቱ አለባበሳቸው፣ አካሄዳቸው፣ ማናቸውም ሁሉን አለባበሳቸውን የሴቶችንም የወንዶችንም ያንን ያልያዘል ካልሆነ በጣም ትነቀንቃለች። እሺም አትልም፣ እሺ አትልም። በኋላ ብዙ አሉ እንዲሁ ብዙ ነን እንደው ሰዎች ያን ይዘን ስንሄድ ቆዩ። ያው ቅድም የተናገረችው እዚያ መሄዱ ላይ ቆሞ መቆየቱ ብዙ ጊዜ ይወስድብናል። ምክንያቱም የዚያኛውን እንትን እስክታይ ድረስ እዚያው ቆመን መጠበቅ አለብን። ያንን አይታ እዚህ ላይ እንደዚህ ጨምርበት፣ እዚህ ላይ ጎሎታል፣ እዚህ ላይ እንዲህ አድርገው እንዲህ ብላ ስትል ድረስ ነው ቆመን የምንጠብቃት። ከዚያ በላይ እንገባለን። ምንም ያክል እነሱ ያሉን ነው ተቀብለን የምንመጣ። እነሱ ያሉን ይህን ያለው እጅ ካለች መተው ነው። ሌላ ለምን እነዚህ ያሉ እዚህች ቤታችን አለች። ኋላ ይሄ ነው እንደዚህ ሆኖብን ነው በችግር በስቃይ። እዚህ ደግሞ እንመጣለን። ደግሞ እንደምታየው እዚህ ስንመጣ ደግሞ ይሄ ውሃው በጣም ድልድይ የለውም ነበር። በክረምት ከሆነ ስቃይ ነው ስቃይ። አሁን እኔ ስንት ጊዜ ነው ሁለት ጊዜ ሶስት ጊዜ መሽቶብኝ ገበያ ላይ እንትን ብዬ እሷ ስትጠብቀኝ እዚህ አገኘኋት ወንዙ ላይ። እንዲህ እንዲህ ሆነን ነው እዚህ የደረስነው። በዚህ የተነሳ ነው እንደና እግዚአብሔር መቼም እዚህ ያደረሰን ይኸው ልቻ ዛሬ ደግሞ ለእንደዚህ በቅተናል።
በጣም በጣም እንደው ይሄ እኮ ትልቅ ውጣ ውረድን አሸንፎ ለዚህ መድረስ ጀግንነታችሁን ነው የሚያሳየው አባታችን።
ያው በጣም በጣም
እንኮራቦታለን። ጥበቡንም እንደዚህ ሃይማኖታዊውንም ታሪካዊውንም ይዘት ይዞ ለትውልድ እንዲሻገር ስላደረጉ እርስዎ የኛ ጀግና ኖት። እጅግ አድርገን ነው የምናመሰግነው አባዬ።
አዎ እንዴ ትንሽ እንደ ብቻ ብቻ ላናቅፍሽ እንጂ ትንሽ አንድ ልጅ አለመተካቴ ትንሽ እንትን ይለኛል።
እሺ እህ
አሁን እሱ አጠገብሽ ያለው ልጅ እሱ አሁን በጣም ይሄድ ነበር፣ ጥሩ ነበር፣ ጥሩ ይራመድ ነበር።
እህ እህ
እንደዚሁ ሆነበታ፣ እንደዚሁ መከራ ሆነ፣ ትቶት ሄደ።
እህ
ይኸው ተቋርጦበት አሁን እንኳን ይሰራል። አሁንም አንዳንድ ጊዜ ይሰራል።
እህ
እና ይቺ ናት አሁን አለመተካቴ ትንሽ ይነደኛል። ትንሽ አሁን ቅድም ተናገረችው አንድ ልጅ ነበር፣ እሱ እንደው አጠገቤ ነበር።
እህ እህ
እንደምንም ብለው ብቆጣውም ምንም ብለው አይወጣም ነበር ከአጠገቤ።
እህ
እሱን እተካለሁ ስል እሱ ደግሞ በእግዚአብሔር ፈቃድ ሄደ።
እህ
እንደዚህ ሆነን ነው እንደዚህ የደረሰ።
እሺ እሺ። ቀሲስ፣ በዛ ዘመን የነበረው የስዕል ጥበብ እንደው ትኩረት ባለመሰጠቱ በርካታ ውጣ ውረዶችን አልፈው እናንተን አሳድገው ለዚህ አድርሰዋል። አባትህን ግለጣቸው ብትባል ምን አይነት አባት ናቸው? እስቲ
ያው ስለሳቸው እንግዲህ ለመግለጽ አይ እኔ የምለው እንኳን ጋጎ ነው የምለው።
አንተ ነው የምትላቸው አባትህን እኮ።
የቤት ስማቸው ጋጎ ነው።
አዎ፣ አሁን እኮ የቤተሰብ ቆይታ ነው እያደረግን ያለ ነው።
አ አ ጋጎ ነው የምንላቸው።
አዎ እሺ።
ያው በጣም ብዙ ኃላፊነት ተወጥቶ ያሳደገን አባት ነው። እና ያው ስራዎቹንም ሲሰራ ቅድም እንደተባለው አንዴ ቁጭ ካለ ያንን ስራ ሳይጨርስ የመነሳት ልምድ የለውም። በቃ ቁጭ ካለ አንዴ ከያዘ ያዘ ነው። ምሳ ሰዓትም ይሁን አንዳንዴ በቃ እስከ ማታ ድረስ ሁላ የማይገባበት እንትን አለ እዛው ውስጥ ጋላሪ ውስጥ እንደሆነ ማለት ነው። እና ያ ማለት ለስዕል ለስራው ያለው ፍቅር፣ ያው ኑሮንም ለማሸነፍ ግዴታ የገቢ ምንጭም ስለሆነ ያንን ነገር ለመስራት ኑሮን challenge ለማድረግ ያለው የስራና የሙያ ፍቅር ነው። እና በጣም እወደዋለሁ፣ በጣም አከብረዋለሁ። ያው የእሱን ሙያም ለመከተል ሞክረን ነበረ። ያው በጣም ትልቅ ትዕግስት ይጠይቃል። አሁን ለምሳሌ ዘመናዊ የሆነው ስዕል ያን ያህል እንትን የሚል ነገር አይደለም። ይሄ ግን የድሮስ አሳሳል ዘዬ ራሱ ስታይ በጣም ትንሽ ከበድ የሚል ነው። እሳቸው ተምረው ይዘውት የመጡት ያው የመላእክት ስዕል የቤተክርስቲያን ስዕሎችን ነው በብዛት የምትስዪው። እና እነዛን ደግሞ የቅዱሳንን ስዕል ስትስይ በጣም ትልልቅ ጥንቃቄዎች ይፈልጋሉ። ፊት አሳሳል ላይ፣ አይን አሳሳል ላይ የተወሰነ ስህተት ቢኖር እንደ ዘመናዊ ስዕል አይደለም። በቃ መልኩ ከተለወጠ ተለወጠ ነው። እና ያንን ሁላ challenge አድርገው እየሰሩ ይኸው እንግዲህ ለዚህ ደረጃ በቅተናል።
ምን ወርሰሃል ከአባባ?
እና
ከአባቴ ምን ምን ወርሻለሁ ትላለህ አንተ?
ያው ከአባታችን የወረስነው አንደኛ ሃይማኖታችን ነው። ሃይማኖታችንን አክብረን በክርስትና እምነት ታንጸን እንድናድግ አድርጎናል። ሁለተኛ ደግሞ ሰው ማክበር እንዳለብን፣ ኑሮን በቃ ታጋሽ መሆን እንዳለብን፣ በወጣትነት እድሜያችን ግልፍተኛ መሆን እንደሌለብን ይሄንን ነገር ሁልጊዜ ይመክረናል። በቃ ወደ መጥፎ direction እንዳንሄድ ምክሮችን ይለግሰናል። መጽሐፍ ቅዱሶችን እንድናነብ ያደርገናል። አሁንም ድረስ ራሱ አሉ ብዙ የእንትን መጽሐፎች ቀን ቀን ተሰጥቶን ሁላችንም እንደምታይን የጎርጊስ የሚያነብ ልጅ አለ፣ መጽሐፍ አለ፣ የጎርጊስ መጽሐፍ።
የአቡነ አረጋዊ የሚያነባል አለ። ሁላችንም ቀን ቀን ተሰጥቶን ተከፋፍሎን አሁንም ድረስ ያስነብበናል እንደዚህ ሆኖ ማለት ነው። እና ይሄው እሱን በክርስትና ታንጸን ስነ ምግባር ጥሩ ስነ ምግባር ይዘን እንድናድግ ይመክረናል። ይህንን ነገር ወርሰናል እላለሁ።
እሺ።
አመሰግናለሁ ስለተሰጠኝ። አባቴ በጣም አከብረዋለሁ፣ ወደዋለሁ። በጣም በቃ አባቴ እንደዚህ አይነት ሰዓሊ እና የቤተ ክርስቲያን ስዕሎችን ሰዓሊ ስለሆነ በጣም ደስ ይለኛል። በቃ ይሄ ነው ብለሽ።
እሺ፣ እስቲ ማን ነው መዝሙር የሚያቀርበው? አጠር ያለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይመስገን እቺን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን እቺን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 ወስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን። በዛው እንግዲህ አያቶችህ በአያት እጅ ማደግና በእናት እጅ ማደግ ልዩነት እስቲ ያለው ከእናንተ ቤት እንዴት ነው?
ኧረ የለውም።
ስምን ተናገረውና በደንብ።
ስሜ ፋሲካ ሽበሺ ይባላል።
እሺ።
የ18 ዓመት ታዳጊ ነኝ።
እሺ።
ያው በአያቴ መውጣቴ በጣም ኩራት ይሰማኛል።
አሀ፣ አያትን ትመስላለህ እያሉ ነው እንዲያሳደጉ?
እሱን ያሳደገኝ።
አረ እንዴት አይነት አባት እንዴት አይነት አያት ናቸው?
በቃ ለእኔ ሁሉ ነገሬ ናቸው። ግልጽ ናቸው፣ ታማኝ ናቸው። በቃ
እማዬስ?
እማዬም እንደዛ ናት። በቃ አይለያቸውም።
አረ ሁለት ቤት ነው እየበላ ያደግ አረ እናት ቤት ሮጥ ትልና የሆነች ነገር በላ በላ አድርገህ ደግሞ እነሱ ጋር ትመጣና ደግሞ ሌላ ትበላለህ አይደል?
እውነት። ግድ።
ታገለግላለህ፣ ግን ትታዘዛለህ። መብላት ብቻ ነው።
ኧረ እታዘዛለሁ በጣም።
ቀሲስ ይታዘዛል እንዴ?
አቤት። ታዛዥ ነው። ታልታዘዘማ ይኮመኮማል፣ ይኮረኮማል። አዎ አንዱ ቅጣት አንዱ ትምህርት ይሄ ነው። ቀጥ ብሎ መታዘዝ፣ ቀጥ ብሎ መስራት ነው ዋናው ነገር ይሄ ነው። ትህትና ማለት ደግሞ ይመታል ቢሉሽም እንደው አይደበደብም። የምክርና እንደዚህ አንተ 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 ነው እንደዚያ ነው። እንደዚህ የሆነ እንደሆን ጥሩ ጥሩ ልጅ ሆነው ይወጣሉ። ጥሩ ሆነው አሁን እኮ ሰው ሳይቀጣው ምን ሳይለው አድጎ ይሄ ባለጌ ምን አይባል፣ በተቀጣሽ አይደለም። እግዚአብሔር እሱ ይሰጠዋል። እሱ እንደው እሱ ጥበቡንም ሁሉንም እሱ ነው የሚሰጠው። አሁን እነዚህ እኔ በእውነቱ እንደው ይኸዋሉ አንድ ቀን እንዲህ በጣም አንዝሬባቸው እንትላለሁ እንዲህ ተማትቼ እንደዚህ እንደዚህ ብዬ እንደው እግዚአብሔር የባረካቸው ናቸው። እሱ እግዚአብሔር ነው እንዲህ ትሕትናውን ምኑን አድርጎ እንዲህ የሰጣቸው እሱ ነው እንጂ እግዚአብሔር ሲቀጣው ነው ዋና ልጅ ማለት እግዚአብሔር እንትኑ ሁሉ ምክሩን ትምህርቱን ሁሉ እሱ ሲገልጽለት ነው። እና ደግሞም ይሄን እንዳይባል ደግሞ ሲወጣ ሲገባ ማስተዋል ይገባል። ልጅን በደንብ አድርጎ ማስተዋል ይገባል። ወልዶ ወልዶ ሳበቃ እንደው ዝም ብሎ ቢተውትም ጥሩ አይደለም። ደግሞ ስሙን ማጥፋት ዝም ብሎ ይሄ ይሄ ሲል ጥሩ አይደለም፣ ጥሩ አይደለም። ለዚህ አንተ እግዚአብሔር አሳድግልኝ ብሎ ያችን በሚሆናት ነገር እየመከሩ እንዲያ እያደረጉ አሁን እኔ እነዚህን ቀለሟን ያችን ነይ በጥብጪልኝ እላታለሁ። ይሄ ደግሞ አይመጣል፣ ያ ይመጣል፣ ያ ይመጣል፣ እንዲህ እየበጠበጡ እንደዚህ እያደረኩ እንደዚህ እንደዚህ እያደረኩ አሁን ቅድም እሱ ተናገረው ልጆች መጽሐፈ ገድሉን የተክለ ሃይማኖትን የገብረ መንፈስ ቅዱስ ይህን ጠዋት በሉም አልልም አልበሉም አላልም፣ ኑ ብቻ አነቡ ነው የምላቸው። ይሄ አሁን ያንተ በልተሃል ምሳህን አንተ ቁርስህን እንደዚህ አልልም፣ እንዲለምዱልኝ ነው። አሁን በእውነቱ አሉ ልጆቹ ብዙ ናቸው እዚህ እነሱ ሁሉ ነው። ይኸው አሁን እንደው ሁሎችም የማያነቡ የሉም። ይኸው አሁን እኔ ላነብ እኔ ላነብ አሁን በቃ እንግዲህ እነሱ እስከ ዘላለሙ ድረስ ይህን አይረሱትም። ይሄ አሁን ተናገረው ከልጅነቱ ጀምሮ ያለው ነው።
ሃይማኖቴን እንዳውቅ አድርጎ ነው ያሳደገን።
አዎ እንደዚህ አድርጌ ነው አሁን የትም የትም ሄዱ ይህንን አይረሱትም። እኔ እንጂ እኔ እንደዚህ ተደባድቤ እንደዚህ እንደዚህ ብዬ አሳድጌ አላውቅም። እሱ እግዚአብሔር ነው ያሳደግልኝ።
ጥሩ። እንደው አሜሪካም የስዕል ኤግዚቢሽን ላይ የተሳተፉበት ታላቅ ታሪክ አለዎት። እስቲ ገጠመኙ እንዴት ነው እድሉ የተፈጠረው? እሱን ያውጉኝ።
እሺ፣ ያ ከዚህ ከአዲስ አበባ መጣሁና እየሰራሁ አሁን በፊትም ብለናል ጣሊያን ምናምን ከእሷ እንሸጥ ነበር። ኋላ ወዲያ ወዲህ ስንል ስንል ደግሞ ዩኒቨርሲቲ ደግሞ መሸጥ ጀመርኩ። ደግሞ እዚያ ደግሞ ሌላም ሰው ነበር እንደዚህ ለእሱም እንሰጣለን። እሷም እቺ ልጄም አለች ለዚያ ለሰውዬም ታደርስልኛለች። እሱም እንዲያ እያለ እዚያ ዩኒቨርሲቲ እየወሰደ ሲያስተዋውቅ እሱ ቆይቷል ያን ስዕሌት። ኋላ እኔም ወዲያ ወዲህ ስል ወዲያ ስል ስል እዚያ እንዲያው እየገባሁ እንዲያ ስል አንድ ሰውዬ የሀገራችን ሰውዬ ትልቅ ሰውዬ ናቸው። እዚህ አባቴ የክርስትና አባቴ ጓደኛ ናቸው። ኋላ አዩና እንዴ አንተ እዚያ ወዲያ ወዲህ የሚሉ ፈረንጆች አሉ እዚያ እና አንተን ይፈልጉሃል፣ ከረዥሙ ባጭሩ ብዬ ነው ይፈልጉሃል እና እንዴት ነው አሉኝ። የት ነው ያሉ አልኳቸው። አይ እኔን ይዘው ሂድ ብለውኝ ነበር እና እኔ ይመጣል ብያቸዋለሁ ና ተሎ አሉና ጠሩኝ። ጠሩኝና ሄድኩ። እዚያ ስሄድ እነሱ መጥተው አገኘኋቸው። ሪመንድና ሊን የሚባሉት ናቸው። ኋላ ሄድኩ። ተሳቸው ተነሱ አገጣጠሙኝና አንተ ይሄን ስራ ስዕሉን የምትሰራ አንተ ነህ? አሉኝ። አዎን አልኳቸው። እንደዚያ ያገጣጠሙኝ ሰውዬ ማን ይባሉ ነበር? አቶ ወንድሙ ይባሉ ነበር እና ሰዓሊ ነበሩ እሳቸው። ኋላ እሳቸው አገጣጠሙኝና ቤት እንሂድ አሉኝ ፈረንጆች። እሺ አልኩና ቤት ይዣቸው መጣሁ። እዚህ መጣሁና ይኸው እንደምታዩት ገቡ፣ አዩ አዩና ያው መቼም አዩ እነሱ እንግዲህ ያድንቁም ይንቀፉም ምንም ይበሉም መጡ አዩ። በኋላ ሄድ ወጣን ሄዱ። በሌላ ጊዜ ትንሽ ቆዩና እስቲ ምልህን እሺ ትልናለህ አሉኝ። ምንድን ነው አልኳቸው። አይ እንዲያው እሺ ብትል ግድ የለህም እንደው አሜሪካን ብትሄድ ደስ አይልህም አሉኝ። ኧረ እኔ ገንዘብ የለኝ ምን የለኝ መሳፈሪያ የለኝ፣ በምኔ ነው የምሄደው? እኔ በምን እሄዳለሁ? በምን እሄዳለሁ? እዚያ ሰጀ ምንድን ነው የምትለው? አይ እዚያ ሄደህ ስዕል እየሰራህ ምን እያልክ ኤግዚቢሽን ታሳያለህ ምናምን አሉኝ። አይ መጀመሪያ እዚህ ብሰራ ይሻለኛል ምናምን አልኳቸው። በኋላ እሺ እንግዲያስ እዚህ ስራ አሉና ገንዘብ ከፈሉኝ። ለዚያ ለምትሰራው ስዕል እየከፈሉኝ ያንን እየሰራሁ ያንን እየሰራሁ እየከፈሉኝ እየሰራሁ እነሱ ይወስዳሉ ስዕሉን። በኋላ ያንን እንትን ካልን በላይ በመጨረሻ እንዲያው ትንሽ ቆይ አንድ 3-4 ዓመት ሲሆን ይሆን እንደዚህ ወይንም ያን ሊበዛ ይሆናል። እዚያ ቆየንና በኋላ እንሂድ እንሂድ ግድ የለም ምናምን አሉኝ። እኔ እንዴት አድርጌ እሄዳለሁ? እኔ አሉ ግድ የለም አትጨነቅ አትጨነቅ ግድ የለም አሉኝ። ኋላ የት የት ሰርተሃል? ምን ምን እንዳድርጋል? የት እንዴት ነው አሉኝ። ኧረ ይህንኑ ነው ጣሊያቲም አለችን እሷ ላይም ሰርቻለሁ። እሷ ምስክሬ ናት። ብዙ ሰዎች አሉ እንደዚህ እነዚህ አልኳቸው። በኋላ በል እስቲ ቆይ አሉኝ። ቆየን ቆየንና ትንሽ ቆይተው ደግሞ እንሂድ አሉኝ። እኔ እንዴት ነው አልኩና ለእነሱ አማከርኳቸው። አማክራቸው እንዴት ብቻህን እንዴት ትሄዳለህ? አንተ ሸምገል ያክል ደግሞ እንደዚሁ እንዲሁ ከሰው እንትን አለ ፍርሃትም ትንሽ አለብኝ። ኋላ እንዴት ይሆናል እና ይሄን ያ ህዝበ የእነሱ ወንድም እሱ አብሮ ይሂድ እንጂ ምናምን እስቲ ንገራቸው ተባለ። ኋላ እኔ ልጁ ካልሄደ አብሮኝ እኔ መሄድ አልችልም። እሱ ይሆንና ተለላኬ እሱ ነው፣ እግሬ አይኔ ሁሉ እሱ ነውና አለ እሱስ አልሄድም ስላቸው ጊዜ እሺ አሉ። እሺ ይሄዳል አሉኝ። ይሄዳል አሉኝና እሺ ብለን ተቀምጠን በኋላ በምንነሳበት ሰዓት እኔ እንጃ ምን እንደሆነ እሱ ቀረ። ቀረና እኔ እናንተን እንውሰድህ ምናምን አሉኝ። ኋላ እናንተ እሱ እኮ እንደዚህ ብሎ የማይመቻቸው ሆነ መሰለኝ።
እሱ ይቅር ብለውኛልና አንተ እንሂድ ብለዋልና እንዴት ነው አሉኝ። ኋላ እነሱም አመነቱብኝ። እሱ ታለ እንዴት እንዴት አሉኝ። አይ እኔ አልኩና ጥሻቸው የእነሱ ቃል እንትን አልኩና እኔ ዝም ብዬ ተነስቼ ሄድኩ። ምን የምን ቸገረኝ፣ 5 ሳንቲም አልከፍል ምን አልን። አንድ ሴትዮ ለያ የምትባላለች እሷን ተኩልኝ። እሷ ታድርስህ ትመልስ ማንኛውም ሁሉ ለእሷ ብለው እሷ ተሷ ጋር አገናኙኝ። እሷ የያዘችኝና አሜሪካን ገባች። እዚያ ገባን። ያው ስዕሉን ሰርቼላቸው የለም ከዚህ ምን የስዕል ያችን ያለችኝ እንሰባሰብንና ሄድን።
አዎ።
እዚያ ደረስ። እነሱም አዘጋጅተው እንዲያ ብለው እዚያ ተዘጋጅተዋል። በደንብ አድርገው ሁለመናውን እንትን ብለዋል። ኋላ እዚያ ሙዚየም ድረስ ተቀበሉኝ። በደንብ አድርገው ነው የተቀበሉኝ። መቼም ግሩም ነው። ይህን ያህል እንዳልልም እኔ እንደው መቼም እዚያ ያለ የኢትዮጵያ ሰው የዚህ ሁሉ የኛ ሀገር የሄደው ሰው መቼም ግሩም ነው ያሉ። እንደው ሽማግሌ ሁሉ እንዴ እንዴት ምን የታደልክ ሰው ነህ አንተ፣ እንዲያው እንደዚህ እንደዚህ ያለ እንደዚህ ያለ፣ ኧረ እኔ እንደው እግዚአብሔር እንትን ብሎኝ ነው እንጂ እንደው ከቤተ ክርስቲያን እንደወጣሁ ይሄ ነው፣ እንደው ሌላ ነገር ምንም ማውቀው ነገር የለኝም ምናምን አልኳቸው። እንዴት አድርገው ኋላ ያ ኤግዚቢሽኑ ሲከፈት ማነው የከፈተው ብትሉኝ ቀሳውስቱ መምህራኑ ናቸው፣ ካህናቱ ናቸው የከፈቱት። እያሸበሸቡ ኤግዚቢሽኑን ሲከፍቱ እነሱ እያሸበሸቡ ናቸው የከፈቱልኝ። ኋላ እንዲህ አድርገው በእንደዚህ ያለ እንዴት ያለ ማዕረግ አግኝቼ በእንደዚህ ነው ኤግዚቢሽኑ የተከፈተ እና እንደዚህ ይሄ ነው።
እንደ ምን ተሰማዎት እንደ አሜሪካን ሲያዩ?
አይ ምን እኔ ደግሞ እሱ ተአሜሪካኑ ደግሞ ውቅያኖስን ሳየው መቼስ እንደው ያለሁበት ሁሉ ሰውነት ተሰረተረ። እንዲህ ነው ተሰነጠቀ በእውነት እንዲህ ዝም ብሎ ሰማይ መስሎ ያ መሬቱ ሲያይ ይሄ እኮ ውቅያኖስ የሚባል ይሄ ነው አሉኝ። ፎቶግራፍ ሁሉ እዚያ እያነሱኝ እንዲህ እያነሱኝ እዚያ አይቼ ያንን እንዲህ ብዬ ሙዚየሙን ሁሉ አይቼ መቼም እኔ ያየሁትን እንዲያው ረዲያ እንዴት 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 አሜሪካንን ያክል ነገር እንዲያው እንዴት እንዴት ያለው ሰው እየመጣ ሁሉ እያየኝ እዚያ እስትመጣ ድረስ ትንሽ ተዚህ ስሄድ 13 ቀን ብቻ ነበር የተሰጠኝ። 13 14። በኋላ ያችን አደራ አደራ ተብያለሁ። የመንግስት ትእዛዝ ስለሆነ አደራ እንዳትቀር ስላሉኝ ከዚያችን አላሳልፍም ምናምን ብዬ በግድ በግድ ያችን እኔ እሄዳለሁ አልኩ። ያችን እንዳሉ በ13 ቀኔ ተመልሼ እዚህ መጣሁ። በዚያች ውስጥ ደግሞ አልቤርጎ አይደለም እኔ ቤተ ክርስቲያን ነው ያስቀመጡኝ። ተቀሳውስቱ ጋር እዚያች ቁጭ አልኩኝ ከቤተ ክርስቲያን። ከዚያችሁ እንደወጣሁ እዚያች መስሪያ ቤት እሄዳለሁ። ያችን 13 ቀን ስዕል ጀመርኩና እዚያ ትልቁ ሙዚየም ቤት ገብቼ እዚያ እሰራለሁ። ያች እሰራለሁ ብዬ ተመልሼ መኪና ተሰጥቶኛል፣ ከነ ሹፌሬ ተሰጥቶኛል፣ ያደርሱኛል፣ ቀለብ ተሰፍሮልኛል፣ ይሰጠኛል። ያ ማታ ያለ እንትን እያለሁ ምን እንደኔ ጌታ ነበር እንዴ? እንደኔ ያለ የለም ነበር። እሺ።
እሺ ወይንዬ።
አሁን እንዳለው በዚህ በአሜሪካ ጉዞ ላይ ያው ከአሜሪካ ካሊፎርኒያ ውስጥ የመጡ በፕሮፌሰር ነው። በዚሁ በኢትዮጵያ የቅርጻ ቅርጽና የተለያየ ጥበባትን በሱ ነው ማዕረግ ያገኘውና የተማረ ሰው ነው በዛው። እና ያው እሱን ሲያገኝ ያው እንዳለሽ ከአዲስ አበባ ዩኒቨርሲቲ ነው ተጠርቶ ስለ እሱ የህይወት ታሪክ መጽሐፎችም ጽፏል። ፕሮፌሰር ሬመንድ ሲልቨርማን ይባላል። መጽሐፎችን ጽፏል። የተለያዩ መጽሐፎች መድብል አሳትሟል። ከአንድም ሁለት ጊዜ ነው ከተለያዩ የሀገር ውስጥ ሰዓሊዎችና ቀራጺዎች ከእነሱ ጋር ታትሟል። እንደገና ደግሞ ለብቻው ከስዕሎቹ ጋር የህይወቱን ታሪክ አድርጎ አሳትሟል። እጅግ በጣም ጥሩ ሰው ነው በእውነት። እየተመላለሰም ስዕሎቹን የመውሰድ እና የመሸጥ ስራም ላይ ነው የተሰማራው። ጓደኞቹንም ይዞ እየመጣ አስተዋውቆታልና ጥሩ ነበር በእውነት። ይሄ የሀገርን ስዕል እንደዚህ አይነት የአሳሳል ስልት በጠፉበት ሰዓት ነው እሱ የመጣው። ብዙዎቹ አሁን በህይወት የሉም ጓደኞቹ እና እንደዚህ አይነትን ጥበብ ለማሳየት እንደዚህ አስተዋጽኦ ማድረጋቸው ትልቅ ነው በእውነት በጣም ትልቅ ሰው ነው እና ትልቅ ጊዜ ነው ያሳለፈው። በእውነት በጣም ደስ የሚለን ትልቁ ስራ ይሄ ነው።
ተመልካቾቻችን መርሃ ግብራችን የአብርሃም እንግዳ ነው። የዛሬው የአብርሃም እንግዳችን ደግሞ አንጋፋው የእድሜ ባለጸጋው የኢትዮጵያ የስዕል የቅርሳ ቅርስ ቀለም የኢትዮጵያዊነትን እንዲይዝ ሃይማኖታዊ፣ ማህበረሰባዊና ሀገራዊ ትውፊት ያለው ከዘመን ዘመን ከትውልድ ትውልድ የሚሻገር ታላቅ የሆነውን ስራን የሰሩት እንቁ እንደ ቅርስም የምንቆጥራቸው ሰዓሊና ቀራጺ ቀሲስ አዳሙ ተስፋው እስከ ቤተሰቦቻቸው ያላቸውን ህይወት ተሞክሮ እያወጉን ነው። መርሃ ግብሩን ልንጠቀልለው ነው። ቆይታችሁን ከኛ ጋር አድርጉ። ቅድም ወይንዬ ስዕልን በመሳል በነበራቸው መውጣትና መውረድ ውስጥ በነበራቸው ትጋት ውስጥ ያገኛቸው የዩኒቨርሲቲ የውጭ ዜጋ መምህር እሳቸው እንዲታወቁ ስራቸው ለዓለም እንዲታይ እንዲሁም ማንነታቸውን በመጽሐፍ ሰንዶ አስቀምጧል ብለሽኛል። እንደው በእኛ ሀገር እንዳለመታደል ሆኖ በእጅ የያዙት ወርቅ ከመዳብ ቁጥር ነው ይሉናል። እንደዛ እየተሰማኝ ነው የቀሲስ ጉዳይ። እንደው የኢትዮጵያውያን የኪነ ጥበብ ባለሙያዎች ሰዓሊያንና ቀራጺያን እንደው ከአባታችን ከቀሲስ የወሰዱት ተሞክሮ አለ ወይ? ጎብኝተዋቸው ያውቃሉ ወይ? እኒህን ታላቅ የኢትዮጵያ ቅርጽ የሆኑ ሰዎችን መጽሐፍ መልክ እንስንድ ታሪካቸውን ለትውልድ እናሻግር ያሉበት አጋጣሚ አለ ወይ? እናንተስ ጠይቃችኋል ወይ? እንደ ልጅ አባታችን እኮ የዚህ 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 መክሊት የታደለ ነው፣ ለትውልድ ቢሰነድ ታሪኩም ማንነቱም ከስዕሎቹ ጋር በመጽሐፍ መልክ ቢቀመጥ ይጠቅማል ሀገር ብላችሁ ጠይቃችሁ ታውቃላችሁ ወይ? እሱን አውጊኝ እስቲ።
እሺ፣ በጣም ጥሩ ጥያቄ ነው። በእርግጥ እንዳልሽው የአንድን ታላቅ ሰው የህይወት ታሪክ መጽሐፍ በመድብል ማስቀመጥ ትልቅ ስራ ነው። ለወደፊትም ይጠቅማል። ከበድም ያለ ነገር ነው። በጣም ጥናት ይፈልጋል፣ research ይፈልጋል። እና ይህ ሰው አንድ ያሰበው ነገር ነበር። መጀመሪያ ይህንን የእሱን የህይወት ታሪክና የስዕሎቹን ሲጽፍ በአማርኛም ተተርጉሞ እዚህ ሀገር ቅርስ እንዲቀመጥ ያሰበው ነገር ነበር እና ምን እንደገጠመው አላውቅም። እንግዲህ እስካሁን ድረስ እስካሁንም የእሱን እንትን እየጠበቅን ነው። ማንም እንዳይተረጉም ምን እንዳይል ያደረገው ነገር አለ፣ ጥንቃቄ እንዲደረግለት ማለት ነው። እኔም አንዳንድ ጊዜ ያው በዚህ በኮሮና ሰዓት አላገኘነውም፣ ረጅም ጊዜ ነው። ይህን ጉዳይ ያው ሀሳብ አለን፣ ግን አሁን እሱ የጀመረው ነገር ስላለ እስቲ ያንን እንከታተል ብለን ነው። በተረፈ ሌሎች የሀገር ውስጥ ሰዓሊዎች ምናምን ላልሽው ደግሞ አንዳንድ ሰዓሊዎች ይመጣሉ፣ ወጣት ሰዓሊዎች እንደዚሁ የቤተ ክርስቲያን አሳሳል ስልት የሚሰሩ ወጣት ሰዓሊዎች አሉ። ከዘመናዊውም ከዚህም ከባህላዊ አሳሳልም የሚሰሩ ልጆች አሉ። መጥተው አነጋግረውታል፣ ጠይቀውታልም፣ አንዳንድ ልምድም ይዘው ሄደዋል። ሌሎች ጸሐፊዎችም እንደዚሁ በ interview መልክ ለማስቀመጥ ህይወት ታሪኩን እንደዚሁ እናንተ መጥተው የጠየቁ ሰዎችም አሉ። ግን አሁን ይሄ መጽሐፍ ያልሽው እንዲሁ በውስጤ ያለ እኔ በውስጤ ያለ ከሌሎች አጋዥ ሰዎች ጋር ሆነን አንድ ቀን ይሳካል ብዬ አስባለሁኝ። ግን እንዳልኩሽ ያ ትልቅ ራዕይ ያለው ሰው ስለሆነ የእሱን መብት ደግሞ መጠበቅ አለብን ብለን ነው እና እንግዲህ እየጠበቅነው ነው። እግዚአብሔር ከፈቀደ የእሱ ይሆናል፣ ካልሆነም ደግሞ እግዚአብሔር እኛ ያሰብነው ነገር ይሳካ ይችላል ብዬ አስባለሁ። በውስጣችን አለ ይሄ ነገር።
ጥሩ መኖሩ ጥሩ ነው። ምክንያቱም ዘመን በዘመን ሲተካ ሁሉም ነገር ሳሉ ነው የሚያምረው።
እውነት ነው።
እንደዛ ነው ማምነው። ይህንም የማድረግ እንደው ትልቅ ኃላፊነት አለባችሁ ብዬ ነው ማስበው። ነገ የልጅ ልጆችሽ አያቴ ማን ነበረ ብለው ሲሉ ከምትነግሪያቸው በበለጠ እንዲያነቡ የምትሰጫቸው ነገር መሰናዳት አለበት። ይህንን ልምድ ከፍ እያደረግነው መምጣት አለብን። እርግጠኛ ነኝ ተመልካቾቻችን እንግዲህ ይህንን መርሃ ግብር የምትከታተሉ በኪነ ጥበቡ ዘርፍ ያላችሁ የሰዓሊያን ማህበር፣ የደራሲያን ማህበር የኒህን ታላቅ ሰው የኒህን በኪነ ጥበቡ ዘርፍ ያበረከቱትን አበርክቶ የመሰነዱን ስራ እንደው እንደ ሀሳብ ይዛችሁት ይህንን ስራ ትሰራላችሁ ብዬ ተስፋ አደርጋለሁ። እንደ መልእክት አድርጌው ልለፍ ብዬ ነው ተመልካቾቼ። ጥሩ አባቴ በዚህ ጥበብ ውስጥ በመኖሩ ተጠቅሞበታል የምትይው ነገር አለ ወይ?
በሚገባ ተጠቅሞበታል። እኛን አድርሷል። እኛን አሳድጎናል። በእውነት ያው ከበድ ያለ ቢሆንም ማንም ምንም ነገር ሁልጊዜም የሆነ ችግር ይኖረዋል። ከችግር ደግሞ ይታለፋል። በጣም ይታለፋል። በቃ ምንም ነገር ያው ውጤታማ ነው የሚሆነው። እኛን እዚህ ማድረሱ በራሱ ትልቅ ነገር ነው። እግዚአብሔር ይመስገን አሁን ይኸው በጸጋ በጤና እየኖረና ለሀገርም ትልቅ ስራ ነው ያበረከተው። በእውነት በጣም ትልቅ ነገር ነው። እናንተ እንግዲህ እግዚአብሔር ይስጣችሁ። በጣም ነው የምናመሰግነው።
እሺ ቀሲስ፣ ቋንቋ በምንድን ነው የሚግባቡት?
አቤት። እኔ በአማርኛ ነው፣ በአማርኛ ብቻ።
አይ እንግሊዘኛውንም ያሽጎደጉዳሉ ሲባል ሰምቼ ነው።
ና ና ሂድ ሲሉኝ መቼም አውቃለሁ።
እስቲ ምንድን ናት እሷ? እሷን እስቲ በእንግሊዘኛ ይበሉልኝ።
እኔ በጊዜ ላይ በእንግሊዘኛ ሳይሆን ና ሲለኝ እንዲህ ሲለኝ ይመጣል፣ እንዲህ ሲለኝ ይሄዳል።
ጥሩ። እንደው አሜሪካ ለባለቤቶት ምን ይዘውላት መጡ?
ሰው ቋንቋ
እንደው ምን አመጡላቸው?
እንደ እኔ መምጣት የስ አንድ ነገር አለ እንዴ? እኔ ራሴ ሰውነት
ምንም ስጦታ ይዘው
ያው ቅድም ተናገረችው። ያው በተስፋው መቼም ሁሉም ነው እንትን እንደሚሉኝ በተስፋ አሁንም ቢሆን እየጠበኳቸው ነው። እውነቱ ብዙ ሰዎች ናቸው።
ልክ ነው።
በተስፋ እንዲያሆኝ እስቲ ተመልከቱ። ማን ነው እንደዚያ የሚያደርግ? በዚያ በሰማይ ላይ አሽከርክሮ እዚያ መጥቶ እዚያ ወስዶ እንደዚህ የሚያደርግ ሰው የለም። በጣም ጥሩ ነው። አሁን እኮ ቅድም ተናገረችው። አሁን በቅርቡ መጥቶ አይቶን ነው ጠይቆን የሄደ ሰውየው እና አሁን በተስፋ ነን ያለ ነው።
እማዬ፣ አሜሪካን ሀገር ቀሲስ ሲሄዱ እንደው ወይኔ ባሌን ውሃ በላው ነጮቹ ሊያስቀሩብኝ ነው ብለው አልሰጉም እንዴ?
አይ አልሰጋሁም።
እንዴት?
የወሰደቻቸው ልጅ በደንብ ስለማውቃት ይዛልኝ ትመጣለች ብዬ ተስፋ አደረግኩ።
አረ እንደው ምን ይዘውሎት መጡ?
በእውነት። ሽቶ።
ትልቅ ስጦታ ነው ታዲያ ይዘው የመጡት።
እንዴ በጣም በጣም ትልቅ ስጦታ ነው አሉ።
እኔ ከመጣሁ ይበቃል ቀሲስ ግን ያው ሽቶውን ደብቀውኝ ነበር።
አዎ ልክ ናቸው።
ሽቶ ግን መጥቶልዎታል።
አዎ መጥቶልኛል።
አይ ትልቅ ነገር ነው። ትልቅ ስጦታ ነው።
የሰው ውለታ ማጥፋት ጥሩ አይደለም። የሰው ውለታ መርሳት ጥሩ አይደለም።
ልክ ነው። መጥቶልዎታል።
አዎ።
እሺ እንደው እናቶች በችግርም በደስታም ጊዜ ልጅ ማሳደግ ፈተናን መቋቋም ለትዳር ጥሩ ነው ብለው እስቲ ለኛ ምክር ይስጡን እንደው።
አዎ መቻቻል ጥሩ ነው። መቻቻል ጥሩ ነው። ልጅንም እኔ በበኩሌ ልጆችን ሳሳድግ አንድ ቀን ቆንጥጫቸው አላውቅም። እግዚአብሔር ይመስገን። እሱ መክሮልኝ ነው ያሳደገልኝ። የተባረኩ ልጆች ናቸው። በቃ ይሄ ነው።
እሺ እማዬ፣ እስቲ አሁን አንቺ ደግሞ ተንፍሽ እስቲ። የሽቦ ልጅ ነሽ አይደል?
አዎ።
እስቲ አያቶችሽን እማማዬ ምን አይነት አያት ናቸው? ቀሲስ ምን አይነት አያት ናቸው? ደግሞ ባንቺ አንደበት እስቲ እንስማ።
በጣም ነው የምወዳቸው አያቶቼን። በልጅነቴ እዚህ ነው ያደግኩት። እሱን ጊዜ በደንብ አስታውሰዋለሁ። ከእሷ ጋር እያጫወቱኝ ነው ያደጉት። በጣም ተጫዋች ነው። አሁን አውቀሸዋል። በጣም ተጫዋች ነው። ታሪክ እየነገረ መጽሐፍ ቅዱስ ታሪክ እየነገረኝ እያስነበበኝ እስካሁን ድረስ እያስነበበኝ ገድሉ መጽሐፎች እያስነበበኝ በፍቅር ነው ያደግኩት እኔ እና በጣም ፍቅር ናቸው እነሱ ሁለቱ።
ምን ወርሰሻል ከቀሲስና ከማማ? ይሄን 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 ወርሻለሁ፣ ወደፊት ትልቅ ስሆን እጠቀምበታለሁ የምትይው እንደው?
ፍቅርና መቻቻልን አስተምረውኛል። የቤተ ክርስቲያኑን ትምህርት ያው ወንድሞቼ እንዳሉት እሱንም አስተምረውኛል እና እሱን ይዤ ነው እንትን ምለው ሳደግ እጠቀምበታለሁ ብዬ የማስበው ይሄንን ነው።
እንደው እሺ አባትሽንም እናትሽንም በደንብ ስማቸውን ጠርተሽ ደግሞ በዛውም አመስግኝ።
እሺ አዎ፣ አባቴ ሽበሽ አለማየሁ ይባላል። እሷ እናቴ ናት ወይንሸት አዳሙ። ምርጥ እናትና አባት ነው ያለኝ። እኔ ታድያለሁ። የመጀመሪያ ልጅ ነኝ። ለጋጎም የመጀመሪያ ልጅ ነኝ እና በጣም ታድያለሁ። እኔ በፍቅር ነው ያደግኩት።
በጣም እንደ አንቺ እድለኛ ነሽ።
በጣም በጣም።
በእውነት እድለኛ ነሽ። ሁላችሁም እድለኞች ናቸው። እስቲ ክብር ስጪና አሁን ወደ ወይንዬ ልመለስ ነው። ለአያትሽ፣ ለማማም፣ ለቀሲስም እንደገና ደግሞ ለወላጆችሽ ክብር ስጪ።
እሺ ወላጆቼ፣ አያቶቼ በጣም ነው የማመሰግነው። እውነት እንደኔ ያደገ የለም ብዬ ነው የማስበው። እኔ በፍቅር ነው ያደግኩት፣ ተጫውቼ ነው ያደግኩት በነጻነት። የልጅነቴ ጊዜ በጣም ምርጥ ነበር፣ በእነሱ ምክንያት ነው እና በጣም ነው የማመሰግነው ማለት እፈልጋለሁ።
ወደፊት ካንቺ ምን ይጠብቁ?
እኔ እንደው አንቀባሬ ነው ማኖራችሁ፣ ለእናንተ ያድርሰኝ ነው የምለው።
አልሰሙም ቀሲስ ንገሪ።
እማዬ አንድ ይቅርታ አድርጊልኝ አንቺ ጨርሽ።
እሺ።
አንድ የቀረኝ ነገር አለ።
እሺ።
አንድ ልጅ ያለች ይኸው እንደው ከልጅነቷ ጀምራ እዚያ ከኛ ጋር ነው ያለች እና እሷ ሁለመናው ሁሉ ተሷ ጋር የምትረዳኝና እሷንም የምታመሰግኝልኝ አለሚቱ ትባላለች።
እሺ።
እሷንም እንድታመሰግንልኝ ነው እንድታመሰግኝልኝ እሷን።
እሺ።
ከልጅነቷ ጀምራ እዚያ አብራን ያደገች ልጅ ስለሆነች ከልጅነታችን ከዚህ ከልጆች የማለያት ናት እና እንድታመሰግንልኝ ነው እሷን።
እሺ፣ ያመስግኗት፣ ስሟን ጠርተው
አንቺ እኔማ እግዚአብሔር የባረካት የተቀደሰች ትሁን፣ ከልጆቼ እንዳትወጣብኝ አንድ ላይ እንዲያው አደራችሁን፣ እናንተም እንዲያው አደራችሁን አደራችሁን አደራችሁን፣ እሺ እሺ አደራችሁን። እና ይሄን ነው የምላቸው። እንደ የተባረከች የተቀደሰች ልጅ ናት።
እሺ እሺ አባዬ፣ አሁን የማጠቃለያዋን አንዷን ጥያቄ ልጠይቅዎት ነው። እንደው የሀገራችን ኢትዮጵያዊው ስዕል ኢትዮጵያዊነትን፣ መንፈሳዊነትን፣ ባህልና ትውፊትን ሰንዶ ሳይበረዝ ከትውልድ ወደ ትውልድ እንዲሻገር ማን ምን ይስራ ይላሉ? እስቲ መልእክት ያስተላልፉልኝ።
ይህንማ የምለው እኔ አሁን በአሁኑ ጊዜ ይሄ ዘመናዊ ስዕልም ቆንጆ ነው መቼም በጣም ጥሩ ነው፣ ጥሩ ነው፣ ደስ ደስ የሚያሰኝ ነው። ነገር ግን የሀገራችን ባህል በጣም የተከበረ ነው። አሁን የዚህ ሄጄ እንዳየሁት በጣም የተከበረ ነው። ይህም ሁሉም የተከበረ ነው። ሁሉንም ግራና ቀኝ ይህንን በዚህ በቀኝ በግራ አድርጎ ሁሉንም መስራት በጣም ጥሩ ነው፣ ያስከብራል ብዬ ነው የምል እና ይሄንንም በዚህ ይሄንንም በዚህ ይሄኛው እንደዚህ ይሆናል ይሄኛው ሳንል ሁሉንም አስተካክለን ሰርተን አገራችንን እንድንረዳት ይህንን ነው ማስተላለፍ እኔ ይህንን ነው ማስተላለፍ። እና አሁን ደግሞ ይሄው በዚህ በመጣብን ሁሉ በዚሁ ባለን ሙያ እየተረዳዳን እየተረዳዳን ሀገራችንን እንድጠብቅ ነው የማስተላልፈው።
እሺ እማዬ፣ ለእናቶች እንግዲህ ልጆች ሃይማኖታቸውን አውቀው በስነ ምግባር ታንጸው በፍቅር እንዲያድጉ እናቶች ምን ማድረግ አለባቸው? እስኪ የዘመኑንም ጉዳይ ያውቃሉና መልእክት ያስተላልፉልኝ እስቲ ጥሩ አድርገው።
አዎ፣ እነሱም እግዚአብሔር ለቁም ነገር ያብቃልኝ፣ ትንንሾቹንም ያሳድግልኝ።
አሜን።
እግዚአብሔር ኑሯቸውን ትዳራቸውን ያቅናልኝ።
አሜን።
ትልልቆቹንም እድሜ ይስጥልኝ፣ ባለቤቶቻቸውን እድሜ ይስጥልኝ።
አሜን።
ይባረኩልኝ። ይህንን ነው የማስተላልፈው።
እናቶች ደግሞ ልጆቻቸውን በጥሩ ስነ ምግባር እንዲያሳድጉ እንደው እንዲህ ብታረጉ ይበሏቸው እስቲ።
እላለሁ፣ እመክራለሁ። ልጆቻችሁን ምከሩ፣ በደንብ አድርጋችሁ አሳድጉ፣ ለቁም ነገር እንዲበቁላችሁ እግዚአብሔርን እየተማጸናችሁ አሳድጉ ነው የምለው።
እሺ እሺ። ወይንዬ እንግዲህ መቼም የቀሲስን የህይወት ውጣ ውረድና የቀሲስን ታሪክ ከሀ እስከ ፐ እናቅርበው ለተመልካች ብንል ጊዜ ይገድበናል። እንደው ዛሬ ቀሲስ ማን ናቸው? የስዕል ጥበብ ከየት ወደ ሕይወት፣ ኢትዮጵያዊነት፣ ባህል፣ ትውፊት ዓለም እንዲያውቀው ያደረጉት እኒህ ናቸው ለማለት ያህል በአጭር ሰዓት ነው ያቀረብ ነው። ተመልካቾች እርግጠኛ ነኝ እኒህንን አንጋፋ አባት ይጎበኟቸዋል፣ ያግዟቸዋል፣ ይሰንዷቸዋል ብዬ ተስፋ አደርጋለሁ። ከአባቴ ከቀሲስ ከእናቴ እንዲሁም ከቤተሰቤ ይህን ይዤ አድጌያለሁ። ወደፊት ደግሞ ለልጆች አሻግረዋለሁ የምትይው ማንነት ካለ?
አዎ እንግዲህ ያው ከነሱ የተማርኩት ብዙ ነገር አለ። በእውነት አንድን ነገር ይዘሽ ጸንተሽ የመሄድ አለመሸነፍን ተምሬያለሁ። ሌላው ደግሞ ትዕግስትን፣ በያዝኩበት ሙያ ትዕግስተኛ እንደሆን። በእርግጥ ትንሽ እኔ ራሴ ይከፋኛል። ይህንን ሙያ ይዤ መቀጠል አለብኝ ብዬ አስብ ነበር። ያው እንዳልኩሽ አልሆነም፣ በቃ በተለያየ ምክንያት አልሆነም፣ አልገፋውበትም ውስጤ ቢኖርም ማለት ነው። ቢይዘው በጣም ደስ ይለኝ ነበር በእውነት። ካለፈ በኋላ ያው ይቆጭሻል እንጂ። እና ግን አሁንም ያው በተጓዳኝ በዚህ በአሁን በያዝኩበት ሙያ ጠንክሬ እንድገፋ ሁልጊዜ ምክር ይሰጠኛል። ከባድ እንትን ውስጥ ነው የምሰራው እና ትዕግስት ይጠይቃል እና ትዕግስትን ተምሬያለሁ። ከእናቴም እንደዚሁ ታጋሽ ናት። እናቴ በጣም ታጋሽ ናት በእውነት ምንም ብትባል ምንም አጎንብሶ የማለፍን ጉዳይ እሷ ተክነዋለች ማለት ይችላል። የአባቴንም ትንሽ ያው በስጨት ማለት አይቀርም፣ ሙያው ያበሳጫል። ሰርተሽ እንትን ማለት አለብሽ። ትንሽ እሱንም የመምከር የመታገስ ያምስላለ ከሷ ተምሬያለሁ እላለሁ። ይሄንን ታጋሽነቷን የዋህነቷን ተምሬያለሁ። በእውነት እናትና አባቴን በጣም ነው የማመሰግነው። እኔም አጎንብሼ ነው፣ በእውነት አጎንብሼ ነው ያለሁትና እግዚአብሔር ይመስገን ይህን ስለሰጠኝ፣ ከነሱ ይህን ስለተማርኩኝ እግዚአብሔርን አመሰግናለሁ። ይህንን ነው የምለው እኔ።
አዎ፣ እማማ ክብር ሊሰጣቸው ይገባል። በዚህ እንግዲህ ከ50 ዓመት በላይ የሆነ ጋብቻው አይደል እንዴ? ከ50 ዓመት በላይ በነበረ ጋብቻ ብዙ ሆኗል፣ ብዙ ተክቧል፣ ብዙ ተንዷል። ይህን የመሰለ ቤተሰብ ግን መልኩን፣ ኢትዮጵያዊነቱን፣ ሃይማኖቱን አክብሮ እንዲኖርና እንዲቀጥል የአንበሳውን ድርሻ ተወጥተውታል ብዬ አስባለሁ። ሁለት መልክ ነው ያልኩት ደግሞ እንግዲህ አባታችን ቀሲስ ከጊዜ በኋላ ከዚህ ከ3 ከ4 ዓመት በኋላ እንዳው ብርሃናቸውን ከለል አድርጎታልና እርግጥ ነው ልባቸው ብርሃን ነው። ይህንን እንደገና ሌላ መልክ ያስተናገዱ እናት ናቸው፣ የተቀበሉ እናት ናቸው፣ ጀግና ናቸው። እውነት ጀግና ጀግና እናት ነው ያላችሁ፣ እድለኛ ናችሁ። እዚህ አካባቢ ክብር ይሰጣል ለአያቱ። እሱን አንድ ማይክ እስካሁን አልተናገረም። እስቲ አሁን አያቶችህን ስም ጠርተህ እማዬንም አባዬንም እሺ ክብር ስጥ እስቲ፣ አመስግን። እንዴት እንዳሳደጉ ደግሞ ባጭሩ ንገረን።
እኔ ሁለቱም አያቶቼ በፍቅር ነው ያሳደጉኝ። ሁለቱንም በጣም ነው የምወዳቸው። ሁለቱም ለእኔ ጥሩ ነበሩ ናቸው። እናቴም አባቴም ያው እንደነሱ ናቸው። እንደ ልጆቻቸው እንደ ሌሎቹም አድርገው ነው እኔን ያሳደጉኝ እና በጣም እወዳቸዋለሁ እላቸዋለሁ።
እሺ ቀሲስ በሉ ይመርቁና እንዝጋው እስቲ።
እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ተባረኩ፣ ብሩክ ሁኑ፣ ተባረኩ። አገራችንን ሰላም ያድርግልን። ይህን የመጣውን መዓት ይመልስልን። ተባረኩ፣ ተባረኩ፣ ተባረኩ። እንዴት መቼስ እንዴት አድርገን ብናለቅስ፣ እንዴት አድርገን ብንፋቀር ነው ይህንን መዓት የምንመልሰው ይሆን? እሱ እግዚአብሔር ይመልስልን። ፍቅር ይስጠን፣ ፍቅር ይስጠን፣ ፍቅር ይስጠን። እንደውም ያለ ፍቅር አይሆንምና ሕፃኑም ባልቴቱም ምኑም ፍቅር ካለው ፍቅር፣ ጦርነት ማለት ፍቅር ነው። ፍቅር ነው ዋናው፣ ፍቅር ነው። ፍቅር ካለ እናሸንፋለን። ኢትዮጵያ የማታሸንፍበት የላትም። አንድ ነን። የኢትዮጵያ ሕዝብ አንድ ነው። አንድ ሰው ማለት ነው። ከሌ እንደዚህ ከሌ እንደዚህ የለምና ምሕረቱን በጉነቱን ይስጠን። አውሎ ያሳድረን፣ አውሎ ያሳድረን፣ አውሎ ያግባን። የተዘራነውን እንድንበላው ያድርገን።
አሜን አሜን። ተመልካቾቻችን እንግዲህ ከዚህ አንጋፋ ቀራጺና ሰዓሊ ቀሲስ አዳሙ ተስፋው ቤተሰብ ጋር የነበረን ቆይታ በዚሁ ሲጠቃለል፣ ዘመን በዘመን ሲተካ፣ ቀናት በሳምንታት፣ ሳምንታትም በወራት፣ ወራትም በዓመታት ሲተኩ ታሪክ እንዳይደበዝዝ የነበሩ ወርቆቻችን መሰነድ ግድ ይለናልና እንግዲህ የሚመለከታቸው አካላት እኒህን የሀገር ቅርስ የሆኑ አባት ታሪካቸው፣ ስራዎቻቸው ተሰንደው ለትውልድ እንዲሻገሩ ታላቁ የዛሬው የመርሃ ግብሬ መልእክት ይሆናል። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን መርሃ ግብር ስለተከታተላችሁን እጅግ አድርገን እናመሰግናለን። መርሃ ግብሩን like፣ share፣ subscribe በማድረግ ወንጌል ለዓለም እንዲዳረስ የድርሻችሁን አድርጉ። የዛሬው የአብርሃም እንግዳ መርሃ ግብር በዚሁ ተጠቃልሏል። ሳምንት ከሌላ እንግዳ ጋር ቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።